ይህ በየዕለቱ በጋዜጠኞች በላይ በቀለ፣ ታምራት ኃይሉና እንደዚሁም በዓለምነህ ዋሴ የሚቀርብላችሁ አዋዜ ዕለታዊ ነው።
ዋና ዋና ነጥቦቹን በቅድሚያም፣ ለሰሜን ኢትዮጵያ ጦርነት መቆም የጠቅላይ ሚኒስትር አብይ አህመድ ከስልጣን መውረድ መፍትሄ አይሆንም አለች ኬንያ። ኬንያም በኢትዮጵያ ያለው ጦርነት እንዲቆም ከመንግስት ጋር ለመስራት እንደምትፈልግ አስታወቀች። የአውሮፓ ህብረት የአፍ ወለምታውን እንዲያስተካክል ኢትዮጵያ ጠየቀች። የውጭ ባንኮች ከሀገር ውስጥ ባንኮች 30% ድርሻ ብቻ እንደተፈቀደላቸው ተገለጠ። መንግስት አዳዲስ ለሚመሰረቱ ባንኮች ምዝገባም 1 ሚሊዮን ብር ሊጠይቅ ነው። ቅዱስ ጊዮርጊስ የአዲስ አበባ ከተማ ዋንጫን ለሰባተኛ ጊዜ አሸነፈ። ለሰሜን ኢትዮጵያ ጦርነት መቆም የጠቅላይ ሚኒስትር አብይ አህመድ ከስልጣን መውረድ መፍትሄ አይሆንም አለች ኬንያ። አዲሱ የኬንያ ፕሬዝዳንት ዊልያም ሩቶ ከአልጀዚራ ጋር ቃለ ምልልስ አድርገዋል። ለኢትዮጵያም ሆነ ለአፍሪካ ቀንድ ሰላም የጠቅላይ ሚኒስትር አብይ ከስልጣን መውረድ መፍትሄ ያመጣ እንደሆነ ተጠይቀው ፕሬዝዳንቱ ተቃራኒ ምላሽ ሰጥተዋል። የዶክተር አብይ ከስልጣን መልቀቅ ጦርነቱን ለማቆም መፍትሄ እንደማይሆን፣ ከዚያ ይልቅ ጠቅላይ ሚኒስትር አብይ ለአፍሪካ ቀንድ ሰላም ወሳኝ ሚናም እንደሚጫወቱ ነው ፕሬዝዳንት ሩቶ የገለጹት። በኢትዮጵያ ያለውን ግጭት በሰላማዊ መንገድ ለመፍታት ለሚያደርጉት ጥረት ኬንያም አብራቸው ለመስራት ፍላጎት እንዳላት አስታውቀዋል። ግጭቱን ለአንዴና ለመጨረሻ ጊዜ በሰላም ለመቋጨት። የውጭ ባንኮች ከሀገር ውስጥ ባንኮች የተፈቀደላቸው ድርሻ 30% ብቻ መሆኑ ተገለጠ። በቅርቡ በሚኒስትሮች ምክር ቤት የጸደቀው ሰነድ እንደሚያሳየው የሀገር ውስጥ ባንኮች ለውጪ ቢበዛ 40% ድርሻ ብቻ መሸጥ ተፈቅዶላቸዋል። በጸደቀ በዓመት ውስጥ ተግባራዊ መሆን የሚጀምረው ሕጉ የውጭ ባንኮች ኢትዮጵያ ውስጥ ቅርንጫፍ እንዲከፍቱ ይፈቅድላቸዋል። ለሪፖርተር አስተያየት የሰጡ የኢትዮጵያ ብሔራዊ ባንክ ኃላፊዎች የጊዜ ገደቡ ከዓመት ሊያልፍም ይችላል ነው ያሉት። የባንክ ንግድ አዋጁ ማሻሻያ ተደርጎበት እንደገና ለሚኒስትሮች ምክር ቤት ቀርቦ በተያዘው ዓመት ይጸድቃል ተብሎ እንደሚጠበቅ ገልጸዋል። በእርግጥ ፖሊሲው ጥቅል ንድፈ ሐሳብ ላይ በአብዛኛው ያተኮረና የውጭ ባንኮች ግለሰቦችና ባለሀብቶች እንዲገቡ ከመፍቀድ ውጪ በትክክል ምን ያህል ድርሻ እንደሚኖራቸው በሂደት ለይቶ የሚያስቀምጥ ይሆናል ብለዋል ኃላፊዎቹ። በስዊዘርላንድ ጀኔቭ እየተካሄደ በሚገኘው 51ኛው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ጉባኤ ላይ የአውሮፓ ህብረት ተወካይ የትግራይ መንግስት በማለት ላደረጉት ንግግር አፋጣኝ ማስተካከያ እንዲያደርጉ የኢትዮጵያ መንግስት ጠየቀ። የአውሮፓ ህብረት የተባበሩት መንግስታት ድርጅት ጀኔቭ ልዑክ መሪ አምባሳደር ሎቴ ኩንድሰን መስከረም 12 በጉባኤው ላይ የተባበሩት መንግስታት የምርመራ ቡድን በኢትዮጵያ ያካሄደው የሰብአዊ መብት ምርመራ ሪፖርት ከቀረበ በኋላም የትግራይ መንግስት በአፍሪካ ህብረት የሚመራውን ወይም ደግሞ የሚመራውን ሰላማዊ የድርድር ሂደት መቀበሉን እንደ መልካም ማሳያ እንወስደዋለን ብለው ነበር። ለአምባሳደሯ ንግግር ምላሽ የጠየቁት በጀኔቭ የኢትዮጵያ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ዘነበ ከበደ ኢትዮጵያ ከአውሮፓ ህብረት ጋር የቆየ ግንኙነት እንዳላት በመግለጽ ህብረቱ ጽንፍ የያዘ ግፊት ማድረግና የኢትዮጵያን መንግስት ጥረት ያጣጥላል ብለን አንጠብቅም ነበር ነው ያሉት። ቋሚ መልእክተኛው አክለውም የአውሮፓ ህብረት ህወሓትን የትግራይ መንግስት ብሎ መጥራቱ የሚያስቆጣና አገላለጹ ከኋላው ምን አይነት ዓላማ ያዘለ እንደሆነ ለማወቅ ግልጽ እንዳልሆነ በመጠቆም ህብረቱ አፋጣኝ የሆነ ማብራሪያ እንዲሰጠን እንፈልጋለን ሲሉም ጠይቀዋል። የመንግስት ኮሙኒኬሽን አገልግሎት ከሳምንታት በፊት ባወጣው መግለጫም በተለያዩ አካላት የፌዴራል መንግስቱን ከጸበኛ ቡድን ጋር እኩል አድርጎ መጥራት ተቀባይነት የሌለውና ከእውነታው የራቀ ነው በማለት ማስታወቁ ይታወሳል። የአውሮፓ ህብረት የኢትዮጵያን የግዛት አንድነትና ሉዓላዊነት እንዲያከብር የጠየቁት ቋሚ መልእክተኛው የኢትዮጵያ መንግስት ከምርመራ ኮሚሽኑ ጋር አብሮ ለመስራት አዲስ አበባ ድረስ ጠርቶ ለማነጋገር ያደረገውን ጥረት አውስተዋል። የአውሮፓ ህብረት ተወካዩዋ በሰሜን ኢትዮጵያም በጦርነት ውስጥ ያሉት ሁለቱ ወገኖች ከግጭት ወጥተው በቀጥታ ተኩስ አቁም እንዲያደርጉና የመጨረሻ መፍትሄ እንዲያመጡ እንደግፋለን ብለዋል። ጦርነቱ እንዲቆምና የሰብአዊ እርዳታው እንዲረጋገጥ፣ መሠረታዊ አገልግሎቶች እንዲመለሱና ተፈጽመዋል የተባሉ የመብት ጥሰቶች የተጀመረውን የሰላም ጥረት በሚያግዝ መንገድ በገለልተኛ ወገን እንዲጣራም ጠይቀዋል። ሪፖርተር እንደዘገበው መንግስት አዳዲስ ለሚመሰረቱ ባንኮች ምዝገባ 1 ሚሊዮን ብር ሊጠይቅ ነው። ብሔራዊ ባንክ ለኢትዮጵያ የፋይናንስ ተቋማት የሚሰጠውን አገልግሎት ማለትም የፈቃድ፣ የብቃት ማረጋገጫ እንዲሁም ክትትልና ቁጥጥርን ጨምሮ ለሚሰጠው አገልግሎት የሚያስከፍለውን አዲስ የዋጋ ተመን የያዘ ረቂቅ መመሪያም በማዘጋጀት ከፋይናንስ ተቋማቱ ተወካዮች ጋር ሰሞኑን ውይይት አካሂዷል ብሏል የሪፖርተር ዘገባም። ተቆጣጣሪው ባንክ ያዘጋጀው ረቂቅ መመሪያም ከዚህ ቀደም ክፍያ የማይጠየቅባቸውን አገልግሎቶችን ጨምሮ አዳዲስ የአገልግሎት ክፍያዎችን የያዘ እንደሆነ በውይይቱ የተሳተፉ ምንጮች ገልጠዋል። አሁን ባለው አሰራር መሰረት አንድ ባንክ፣ ኢንሹራንስ ወይንም ደግሞ የማይክሮ ፋይናንስ ተቋም ተመስርቶ ወደ አገልግሎት ለመግባት የፈቃድ ጥያቄ ሲያቀርብ ምንም አይነት የአገልግሎት ክፍያም አይጠየቅም። በተዘጋጀው ረቂቅ የአገልግሎት ክፍያ መመሪያ መሰረት ግን የትኛውም የፋይናንስ ተቋም ወደ ስራ ለመግባት የሚያስችለውን ፈቃድ ለማግኘት ጥያቄ አቅርቦ ብሔራዊ ባንክ ለሚያደርገው ምርመራና ለሚሰጠው ፈቃድ ክፍያም የሚጠይቅ ይሆናል። በዚህም መሰረት ለሁሉም የፋይናንስ ዘርፎች የተለያየ የክፍያ መጠን ተሰልቶ በረቂቁ ውስጥ መካተቱን ለማወቅ ተችሏል። የተዘጋጀው መመሪያም እንደ ፋይናንስ ተቋማቱ ዘርፍ አይነት ተለይቶ የተሰናዳና በየዘርፉ አይነት ራሱን የቻለ አገልግሎት ክፍያ ተመን የተካተተበት እንደሆነም የሚገልጹት ምንጮቹ፣ ለአብነትም የኢንሹራንስ ኩባንያዎች አዲስ ፈቃድ ለማግኘት የሚጠይቁት የአገልግሎት ክፍያም እስከ 100 ሺህ ብር እንደሚደርስ ጠቁመዋል። ቅዱስ ጊዮርጊስ የአዲስ አበባ ከተማ ዋንጫን ለሰባተኛ ጊዜ አሸነፈ። ዝርዝር አለን።
የፍጻሜ ጨዋታውን ከመከላከያ እግር ኳስ ክለብ መቻል ጋር ያደረገው ቅዱስ ጊዮርጊስ 1-0 በሆነ ውጤት በማሸነፍ ነው ሻምፒዮን መሆን የቻለው። የቅዱስ ጊዮርጊስ ዋና ቡድን በካፍ ሻምፒዮንስ ሊግ መሳተፉን ተከትሎ በተስፋ ቡድን ለውድድር የቀረበው ቅዱስ ጊዮርጊስ በቀድሞ ተጫዋች እና በአሰልጣኝ ሳምሶን ሙሉጌታ እየተመራ ነው አሸናፊ ለመሆን የቻለው። ከቀድሞ የቅዱስ ጊዮርጊስ ተጫዋችና አሰልጣኝ ፋሲል ተካልኝ ከሚመራው ከመቻል ክለብ ጋር የዋንጫ ፍልሚያውን ያደረገው ቅዱስ ጊዮርጊስ በውድድሩ ኮከብ ተጫዋች ሀብቶም ገብረ እግዚአብሔር ብቸኛ ጎል በማሸነፍ ለሰባተኛ ጊዜ ነው ዋንጫውን ያነሳው። ውድድሩን በሶስተኛ ደረጃ ለማጠናቀቅ በአሰልጣኝ ተመስገን ዳና የሚመራው ኢትዮጵያ ቡና ለገዳዲ ለገጣፎ ክለብን በሁለተኛው አጋማሽ ባስቆጠረው አንድ ጎል አሸናፊ በመሆን ሶስተኛ ደረጃ ሆኗል።
ይህ አዋዜ ዕለታዊ ነው።